የበለጸገች ኢትዮጵያን ለማድረስ ዋናው ሰላም ነው። ከሰላም ይጀምራል እና ሰላም ካለ ነው ወደ ብልጽግና መግባት የሚቻለው። ስለዚህ ሰላምን ደግሞ ማምጣት የምንችለው እኛው ራሳችን ነን። እርስ በርሳችን ከተስማማን፣ ከተደማመጥን ሰላምን ማምጣት እንችላለን።
እነዛን ውስጣዊ ችግሮችን እንደ ወጣት እንዴት እንታገላቸዋለን ለሚለው እንደኔ እንደሚመስለኝ ቅድም የተቀመጡ የማደግ ፍላጎታችንን የሚገቱ ተግዳሮቶችን በአንድነት መንፈስ በመተባበር ስሜት አብሮ በመስራት እነዛን ስሜቶች ያው ማሸነፍ ይቻላል የሚል እንትን አለኝ። በጥያቄ እናዳብረው።
ከምንም በላይ በዘረኝነት በቃ ከአይምሮ የማይጠፋ ጠባሳ እየተጣለብን ስላለ ያንን ነገር እኛ አንድ ሁነን በፌስቡክ ሊሆን ይችላል፣ በሌላ በሌላ ነገሮች ሚዲያዎችን እውነት እውነታዎችን በመናገር፣ እንደዚህ ደግሞ የሐሰት ፕሮፓጋንዳዎችን ignore በማድረግ በመተው የተሻለ ነገር መኖር ነው ያለብን። ከመንግስታችን ጎን ሁነን ይሄ የሐሰት ፕሮፓጋንዳ የሚስተላለፉትን ነገር እየተውን መልካም መልካሙን appreciate እያደረግን መስራትና የተሻለ ነገር ማድረግ ነው ላለው እንደኔ።
መታገል ያለብን አሁን እኛ ለሀገራችን መስራት ነው ያለብን። ሁሌ ችግር ማውራት የለብንም። ዘረኝነት የሚባል ነገር ቢጠፋ አንድ ኢትዮጵያ ናት። በኢትዮጵያዊነቷ ጸንታ መኖር መቼም የማትቀየር አንድ ኢትዮጵያ ናት። ስለዚህ እሱን ይዘን መውጣት አለብን ብዬ ነው እንደኔ የማስበው።
ኃላፊነት ተሰምቶኝ ማለት ማድረግ ያለብኝን መስራት ያለብኝን ነገር መስራት፣ ስራ ሳልንቅ መስራት አለብኝ። እኔም ሆንኩ ሁላችንም የአዲስ አበባ ወጣትም ብንሆን ሁላችንም ማለት ነው።
ያው እንደምናየውም የስራ አጡን መቀነስ፣ በቴክኖሎጂ በመጠቀም ስራ ፈጠራን በመስራት እኛ ወጣቶች የተሻለች ኢትዮጵያን ለነገ ማስረከብ ይኖርብናል። ያየናቸውም ነገሮች ነበሩ ጉብኝት ላይ፣ ስራ ፈጣሪ ከምንም በላይ creativity መሆን እንዳለብንና ከምንም በላይ ደግሞ ሰላሙ ላይ መስራት እንዳለብን ነው እያየው ያሉት።
እና ሀገራችን ያለችበት ችግር ሁሉም ሰው ያውቀዋል። ይሄ የታወቀ ነው። ግን ሆኖም እያለ እኛ ለሰላም መነሳት አለብን። እኛ ለሰላም ስንነሳ መንግስቱን ማገዝ መቻል አለበት። አይዟችሁ እኛ ከጎን ስንለው እሱም ከጎናችን መሆን ያለበት መደረግ ያለበትን ነገር ማድረግ፣ እኛ ለእሱ ማድረግ ያለብንን ማድረግ ግዴታችን ነው።
ዋነኛ ችግር ከሚባሉት ለምሳሌ የመጀመሪያው ያው በስሜታዊነት የሚደረጉ እርምጃዎች ናቸው። ምክንያቱም ይሄ እድሜ በአጠቃላይ እንደሚታወቀው ለዚህ አይነት ሁኔታ የተጋለጠ የእድሜ ክልል እንደመሆኑ መጠን ከዚህ ስሜት ለመውጣት ሚዛኒነቱን በጠበቀ መረጃዎችን አጥርቶ በመመልከት፣ ምክንያታዊ አስተሳሰቦችን በመያዝ እነዚህ ነገሮች መታገል እንደሚያስፈልግ በጽኑ የግል እምነቴም ስለሆነ እኔ በዚህ ልክ ያው ዝግጁ ነኝ ማለት ነው።